ሰላም ሰላም ውድ ቻናላችን ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ አማርኛ ፊደላትን ለጀማሪዎች ከምን ጀምረው ማወቅ እንዳለባቸው ሊያስረዳችሁ የሚችል አንድ ቪዲዮ ሰራላችኋለሁ ማለት ነው። እናንተም ደግሞ like፣ share፣ subscribe በማድረግ ቤተሰቦች ሁኑ እና ኦንላይን መማር ለምትፈልጉ ደግሞ ከታች ስልክ ቁጥር አስቀምጥላችኋለሁኝ። ቅዳሜና እሁድ ከእንግዲህ ተከታታይ ኦንላይን ትምህርት ይኖረናል ማለት ነው። ስልክ ጠይቁኛላችሁ፣ link አስገባችኋለሁ። በ group ጋር አብረን እንማማራለን። አሁን ወደ ቪዲዮ እንሄዳለን ማለት ነው። እሺ፣ ወደ ቪዲዮ ከመሄዳችን በፊት አንድ ነገር ልበላችሁ። አንድ ጀማሪ ተማሪ መጀመሪያ ማድረግ ያለበት ማወቅ ያለበት ምንድን ነው የሚለውን ግልጽ ላድርግላችሁና መጀመሪያ ፊደሎችን መለየት፣ ፊደሎችን ብዛታቸውና ቅርጻቸውን በደንብ እንለያለን። በአራት ከፍል እያሳያችኋለሁ። ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እግር እና እግር አልባ የሚባሉትን በደንብ ከለየም በኋላ እዛ እያንዳንዱ ቤታቸው ሰባት ሰባት ይኖራቸዋል። እነሱን ደግሞ በደንብ base አድርገን እንሄዳለን ማለት ነው። ዛሬ የምናያቸው ማለትም ከፋፍለን ለአራት ከፋፍለን እነዚህን በደንብ እናያለን። ከዛ ደግሞ ተመሳሳይ ድምጾች ወይም ሞክሼ ፊደላት የሚባሉት አሉ። እነሱን ደግሞ አንድ ባንድ እናያለን ማለት ነው። ወደ ቪዲዮ እንሄዳለን። መልካም ቆይታ። እሺ ቤተሰቦች፣ በአራት ከፍለን እናያቸዋለን ያልኳችሁ እነዚህ ናቸው ማለት ነው። እነዚህን አንድ ባንድ ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እና እግር አልባ ብለን ከፋፍለን እናያቸዋለን። እነዚህ በጣም መሰረት ናቸው። አማርኛ ፊደል ቋንቋውን ለማወቅ እነዚህ ከፋፍለን ከለየናቸው ኋላ አይምታቱብንም ማለት ነው። ከዛ ሞክሼ ፊደሎችና የቃላ ፊደሎችን ደግሞ በቀጣይ ቪዲዮ ሰራላችኋለሁ። አሁን ባለ አንድ እግር ቪዲዮ የሚባሉትን እንለያቸው በደንብ ልብ በሉ። ባለ አንድ እግር ለምን ተባሉ የሚለውን በደንብ እናያለን ማለት ነው። በዛው ባለ አንድ እግር ፊደላት፣ ባለ አንድ እግር ፊደላት ማን ማን ናቸው? ቀ፣ ተ፣ ቸ፣ ነ፣ ኘ፣ የ፣ ገ፣ ፐና ሀ ናቸው። ለምን አንዳንድ እግር ተባሉ? ተመልከቱ። ወደ ታች እዚህ ጋር አንድ እግር ነው ያላቸው። አንድ እግር፣ አንድ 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 ሙሉ ወደ ታች ያላቸው ማለትም እንደዚህ ካደረግን በኋላ ከእንትን በላይ አላቸው ማለት ነው። ለዛ ነው ባለ አንድ እግር የሚባሉት ስንት ናቸው? 1 2 3 4 5 6 7 8 9፣ 9 ባለ አንድ እግር ፊደሎች አሉ። ባለ ሁለት እግር የሚባሉ ባለ ሁለት እግር ፊደላት የሚባሉ ለ፣ ሰ፣ ሸ፣ በ፣ አ፣ ከ፣ ኸ፣ ዘ፣ ዠ፣ ደ፣ ጀ፣ ጰ፣ ጸ፣ ጠ፣ ቨ እነዚህ ናቸው። ባለ ሁለት እግር፣ ባለ ሁለት እግር 1 2 1 2 1 2 1 2 እነዚህ ባለ ሁለት እግር ይባላሉ። እንዲህ አይታችሁ ታውቁታላችሁ ማለት ባለ ሁለት እግር እና ባለ አንድ እግር የሚባሉትን ማለት ነው። ስንት ናቸው እነዚህ? 1 2 3 4 5 6 7 8 9 10 11 12 13 14 ማለትም 14 ባለ ሁለት እግር ፊደሎች 14። ባለ ሶስት እግር ፊደላት፣ ባለ ሶስት እግር ፊደላት የሚባሉ ሀ፣ ጠ፣ ጨ ስንት ናቸው ማለት ነው? 3። ባለ ሶስት እግር ይኸው 1 2 3 1 2 3 1 2 3። በመጨረሻው ደግሞ በአራተኛ የያዝናቸው እግር አልባ ወይም እግር የሌላቸው ፊደሎች እግር የላቸውም። እነዚህ እንዳል ሁሎችን ስታያቸው እግር የላቸውም። ስንት ናቸው? ሰ፣ መ፣ ወ፣ አ፣ ጸ፣ ሀ፣ ረ እና ፈ። 1 2 3 4 5 6 7 8፣ 8። ሙሉ የአማርኛ ፊደሎች ማለት እነዚህ ናቸው። ጠቅላላውን እነዚህን ስናያቸው ስንት ይሆናል? 23። 23 ሲደመር 8 31፣ 34፣ 34።
የአማርኛ ፊደሎች ጠቅላላ ቢባሉ ከዲቃላ ፊደሎች ጋር 34 ናቸው። እነዚህን ፊደሎች አንድ ባንድ እንደዚህ ከፋፍዬ ያሳየሁበት ምክንያት አለ። ምክንያቱም አሁን ባለ ሁለት ፊደሎች አጣራ ሶስተኛ ፊደሎች ሲሆኑ ሁሎችም በግራ በኩል አጣራ ይሆናሉ። ልክ እነዚህ ፊደሎችን ለመለየት በጣም ይጠቅመናል። እንዲያርገን ለይተን ካየናቸው ማለት ነው። እንዲያርገን ለይተን ካለየን በኋላ እያንዳንዱ ፊደሎችን መለየት፣ ከዛ አሁን ለምሳሌ እዚህ ጋር ቀን ወሰድን አይደል? ቀ፣ ቁ፣ ቂ እያለ ሰባት ቤተሰብ አለው። ሰባቶችን ደግሞ አንድ ባንድ እናያቸዋለን ማለት ነው። አንድ ባንድ እናያቸዋለን። ከዛ ፊደሎችን ከለየን ከዛ ወደ ቃላት ምስረታ እንሄዳለን። እንዴት አድርገን አገጣጥመን ማንበብ መጻፍ እንችላለን፣ ሀሳባችንን እንዴት ነው የሚለውን አንድ ባንድ እናያለን። ለዛሬ ይህም በደንብ እዩት። ቪዲዮ ብዙ ጊዜ ቪዲዮ በማየት ሳይሆን በቃ ለዛሬ ይሄን ካወቃችሁ ለነገ ደግሞ የሆነ ነገር እንደዛ እያደረጋችሁ እንጂ አምስት ስድስት ቪዲዮዎችን በአንድ ቀን አትዩ። እነሱ ያው ጊዜ መግደል ነው የሚሆኑ። ምክንያቱም ይረሳል። እንዳይረሳ ከፈለጋችሁ ማወቅ ያለባችሁ ረጅም ሰዓት ሳይሆን የተወሰነ ደቂቃ በቃ ይሄ ለዛሬ ካወቃችሁ ለነገ ደግሞ አዲስ ነገር ይዛችሁ መሄድ ነው ማለት ነው። እና ተከታታይ ትምህርቶችን አስተምራለሁ ማለት ነው። ኦንላይን መማር ለምትፈልጉ ከታች ባለው ስልክ ቁጥር በመደወል ማነጋገር ትችላላችሁ። ቅዳሜና እሁድ በዩቲዩብ ቻናል ኦንላይን አስተምራለሁ ማለት ነው። ሰዓቱን አመቻችቼ እነግራችኋለሁኝ። እና ለዛሬ ትምህርታችን አጭር ብትሆንም ብቻ ትመስላለች። አመሰግናለሁ።